ላይ ያለች ሴት ኒካ ማሰር ትችላለች አትችልም የሚል ጥያቄ ነበር አነሱት። ሀይድ ላይ ያለች ሴት ኒካ ማሰር ይቻላል። ነገር ግን በዚያ ጊዜ መገናኘት አይችልም። ስትጸዳ ጠብቆ ነው ባሏ መገናኘት የሚችለው። ሀይድ ላይ ያለችን ሴት መፍታት እንጂ የተከለከለው ኒካ ማሰር አልተከለከለም። ገብታችኋል አይደለ? ነገር ግን በዚያ ጊዜ ኒካ እንዳሰራት በሀይድ ላይ እንዳለች መገናኘት አይችልም። እስክትጸዳ መጠበቅ አለበት። ሀይድ ላይ ያለችን ሴት መፍታት እንጂ የተከለከለው ኒካ ማሰር አይደለም። ይህ ልታውቁ ይገባል። እሺ።
ወንዶችን የምትመሳሰል ሴት አላህ ረግሟታል። ወንዶቹንም ደግሞ እንደዛው ይባላል። እንዴት ነው?
አዎ፣ ሴት ልጅ የራሷ የሆነ ገለጻ ማን መገለጫ አድርጎ አላህ ፈጥሯታል። ወንድንም ልጅ እንዲሁ አላህ የራሱ የሆነ ልዩ መገለጫ አድርጎ ፈጥሮታል። ሴት ልጅ በወንድ ከተመሳሰለች ተረግማለች። ወንድ ልጅ በሴት ከተመሳሰለ ተረግሟል። ግልጽ ነው አይደለም? ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ለዐነ ላሁ አልሙተሸቢሃት ሚነ ኒሳ ቢሪጃል ወልሙተሸቢሂን ሚነ ሪጃል ቢኒሳ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ተራግሟል አሉ። ማንን? በወንድ የምትመሳሰል ሴትን እንዲሁም ደግሞ በሴት የሚመሳሰልን ወንድን ረግሟቸዋል። አያችሁ አይደለም? አላህ ከፈጠረባቸው ይዘት ለቀው የአላህን አፈጣጠር ጠልተው አስቡት የሚቀይሩ ሰዎች፣ ግልጽ ነው አይደለም? እነዚህ ሰዎች እነዚህ በዋናነት የሚያካትተው እነዚህ ጌዮች እና ምንድን ናቸው? ይሄ ግብረ ሰዶማውያን ሌዝቢያን እና ጌዮች ሁለታቸውም ማለት ነው። ግልጽ ነው አይደለ? እነዚያንም ያጠቃልላል። ያላያችኋቸውም ጾታቸውን ሁሉ በቃ ሴትነት ማስመሰል የሚመስሉ እዚህ ቲክቶክ ላይ ራሱ ተከስተዋል። እና እነዚህ በጣም የተረገሙ ሰዎች ናቸው። የመጨረሻ በጣም እስልምና ያወገዘው ከባድ የሆነ ኃጢአት ነው። እሺ፣ እና
እዚህ comment ላይ
እንዲሁም ደግሞ በአንዳንድ ይዘቶቻቸው ሸሃዳ መያዝ የምትፈልጊው ልጅ ሸሃዳ በይና ጻፊው። እሺ፣ ማን ነው ላኪና ሲዝሻለን ግቢና ቀይና ሰማያዊ ጫን በያ ታስገባሻለን። እሺ፣ እና እንዲሁም ከሴት በወንድ ባለባበስም ሆነ ለምሳሌ የሴቶችን ልብስ የሚለብስ ምናምን ለድራማም ቢሆን እየቀለዱ የሚሰሩ ሰዎች እታቸዋል አይደለ? እነዚያ በወንድ ምናምን እየተመሳሰሉ ምናምን በሴት እየተመሳሰሉ እንዲሁ ወንዶችም ባለባበስ ባነጋገር አውቆ ሴቶችን ምናምን እንደዚህ ለማስመሰል፣ ሴቷም ወንድን ለማስመሰል፣ ወንድ ወንድ ሴታ ሴት፣ ከወንድ ወደ ሴት የሚመሳሰል ከሴትም ወደ ወንድ ክልክል ነው። እሺ፣ ጓደኛዬ ጋር ተጣላን፣ ይቅርታ ብጠይቃት አልፈልግም አለችኝ።
እዚህ comment ላይ
ምን ማድረግ አለብኝ? ምንም ማድረግ የለብሽም። አልፈልግም ብሎ ትውት ካደረገች ሰውየው አታናግረኝ ተው አልፈልግም ብሎ ከራቀህ ትውት አድርገው። አንተ ያለብህን ግዴታ ተወጥተሃል። ግልጽ ነው አይደለ? ለመንከው፣ ታገስከው፣ ለአላህ ስትል እንታረቅ እያልከው እምቢ ካለ ኸላስ ኸልህ፣ አንተ አትጠየቅበትም። ይኸውላችሁ አንድ ነገር ልብ በሉ። ወንጀሎቻችን እንዳይማሩ ከሚያደርጉ አራት ዋና ዋና ነገራቶች፣ ወንጀላችን እንዳይማር የሚያደርጉ አራት ዋና ዋና ከባባድ ነገራቶች፣ እነዚህ ነገሮች ራቁ። አንደኛ ሽርክ፣ በአላህ ላይ ማጋራት። በአላህ ላይ የሚያጋራ ሰው ፈጽሞ ምህረት አይደረግለትም። ማስረጃ አላህ ስብሐነሁ ወተዓላ ፊ ሱረት ኒሳ ላይ ምን አለ? ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በእርሱ ላይ ያጋራበትን ፈጽሞ አይምርም ብሏል። በእርሱ ላይ ማጋራት አንደኛ። ሁለተኛ የተጣሉ ሰዎች የአላህን ምህረት ይነፈጋሉ። ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ تفتح أبواب الجنة يوم الاثنين ويوم الخميس فيغفر الله لكل مؤمن ومؤمنة إلا لرجلين اختلفا فيقال تجاوزوا عن هؤلاء حتى يصطلحا። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? የጀነት በሮች ዘወትር ሰኞና ሐሙስ ይከፈታሉ አሉ። የጀነት በር ሰኞና ሐሙስ ይከፈታሉ ሁሌ። በእነዚህ ሁለት ቀናቶችም አጠቃላይ የወንድ ሙስሊም የሴት ሙስሊም ኃጢአታቸው ሁሉ ይማርላቸዋል አሉ። አላህ ስብሓነሁ ወተዓላ በችሮታው ይምርላቸዋል።
የሁለት ሰዎች ኃጢአት ሲቀር አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እነርሱም የተጣሉ ሰዎች ኃጢአት አላህ ምን ይላል አሉ? ተጃወዙ ዐን ሃኡላ ሐታ የስጠሊሓ፣ የእነዚህን ኃጢአት እንዳይማር እለፉት እስኪታረቁ ድረስ ይላል። አላህ መታረቅን ይወድልናል፣ መጣላትን አይወድልንም። መስማማትን ይወድልናል፣ መጋጨትን አይወድልንም። አያችሁ አይደለ? እንድንታረቅ ይህን ሁሉ ማዕቀብ ጥሎብናል። የማይታረቁ ከሆኑ ለኃጢአታቸው ምህረት አላደርግም ብሏል። እንድንታረቅ ዘንድ ስለሚፈልግ ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መሰረት የተጣሉ ሰዎችን ኃጢአት እለፉት እንዳይማር ይባላል። እዚህ ላይ አንድ ነገር ልታውቁ የሚገባው ግን ተጣልታችሁ ይቅርታ ብላችሁ ጠይቃችሁት ያን ሰውዬ አልፈልግም እንዳታናግረኝ ብሎ የሚዘጋ ምናምን አይነት ከሆነ እናንተ ግዴታችሁን ተወጣችኋል። የእርሱ ነው ኃጢአቱ ሳይማርለት የሚቀረው። እናንተ ያላችሁን ግዴታ ተወጣችኋል። አሁን የጠየቅሽኝ ልጅ ለምሳሌ አልፈልግም እንዳውራቂኝ አይኔ እንዳያይሽ ካለሽ ማሰላማ መንገድን ጨርቅ ያድርግልህ በይው እና ለመታረቅ ሞክሩ። እምቢ ካለ ሰውየው ግን እናንተ አትጠይቁበት። ይሄ ነው። እሺ፣ ወአለይኩም ሰላም። አንድ ሰው ሶላት ላይ እያለ ሌላ ሰው ሲያስቀው የማነው ወንጀሉ ይላል። በመጀመሪያ ሶላት ላይ ሆናችሁ ስለ መሳቅ እናውራ። ስለ ቂያማ ምልክቶች ንገረን። ብዙ ጊዜ ተናግሬያለሁ። ልብ ብላችሁ ስሙ። ሶላት ላይ ሆናችሁ ስለ መሳቅ፣ ሶላት ላይ መሳቅ ሶላትን ያበላሻል ወይንስ አያበላሽም? ለሁለት ይከፈላል የሳቁ አይነት። አንደኛ ድምፅ አውጥተን የሳቅንበት ሳቅ ከሆነ ሶላቱ ተበላሽቷል። በምንም አይነት ነገር ሳቅ ሶላት ውስጥ በምንም አይነት ምክንያት ከሳክ፣ ድምፅህ ወጥቶ ከሳክ ካልክ እንትን ነው ለማሳየት ነው። እሺ፣ ከሳክ ድምፅህ ከወጣ ሶላትህ ተበላሽቷል። ፈገግታ ብቻ ከሆነ ግን ሶላትህ አይበላሽም። ፈገግታ ብቻ ከሆነ ሶላትህ አይበላሽም። ከፊትህ ህፃን ልጅ ለምሳሌ የሆነ ነገር እያደረገ ሰይጣን ወስውሶ አይተው ሊሆን ይችላል፣ ወይ ጓደኞችህ አውርተው ወይ የሆነ ነገር አድርገው፣ እንደ አጠቃላይ ድምፅህ ወጥቶ ከሳክ ሶላትህ ተበላሽቷል። ምን ማድረግ አለብህ? ወዲያው ሶላትህን አቋርጠህ እንደገና መስገድ አለብህ። ፈገግታ ብቻ ከሆነ ግን ሶላትህን መቀጠል አለብህ። ሶላትህ አይበላሽም በፈገግታ። እሺ፣ በፈገግታ ብቻ ሶላትህ አይበላሽም። ይሄ ልታውቁ ይገባል። ጥሩ፣ ወደ አንተ ጥያቄ ስመለስ ሶላት ላይ ያለ የሳቀ ሰው ያሳቀው ሰው ነው ተጠያቂ ወይንስ የሳቀው ሰው ካልክ ያሳቀው ሰው ነው ተጠያቂ። ሶላት እየሰገዱ ሰዎች ክብር ሊኖረን ይገባል። ከአላህ ፊት መቆማቸውን ልናስተውል ይገባል። ልናከብራቸው ይገባል። ሶላት እየሰገዱ ከሆነ ከእናት ከአባቶቻችን አላየንም? ወላሂ ጸጥ በል ነው እኮ የሚሉት። ህፃን ልጅ ሲጮህ ራሱ ጥብስ ታደርገዋለች እናቱ። አባት እየሰገደ ነው እዛ ዝም አትልም? ወላሂ እናቶቻችን እና በአሁን ጊዜ በቃ አራዳነት ይመስለዋል። እንደዚህ እንትና እየሰገድሽ ነው እንዴ ምናምን ቶሎ ጠቅጠቅ አድርጌ ምናምን ሳንብላ ምናምን፣ ኧረ በእናትህ እስካሁን አልሰገድክም እንዴ ምናምን እያለ በቃ እሱን እንዲወሳወስ ያደርገዋል። በዚህ ምክንያት ቢስቅና የሆነ ነገር ሶላትን ቢያቋርጥ ይሄ ሰውዬ አንተ ነህ ሰበቡ፣ የሰው ሰይጣን ሆንክበት፣ ወስውሰው ማለት ነው። እሺ።
እሱ አንድ ሴት የሰርጓ ቀን ቬሎ ብትለብስ ችግር አለው ወይ?
هذا تشبه باليهود والنصارى። ይህ ዑለሞች በነሳራዎች በምዕራባውያን መንገድ ከመመሳሰል ነው ብለው የጠሉ ዑለሞች አሉ። እሺ፣ እዚህ ለእኛ ለኖር መቼ ጨርሰሻል?
እሺ ቆይ፣ ንቃብ ዋጅብ ነው ወይስ ሱና ነው እያሉ ነው comment ብዙ ሰዎች እየጠየቁ ነው።
ኒቃብ ግዴታ ነው፣ ዋጅብ ነው። ኒቃብ ዋጅብ ነው። ሼክ አብደልዓዚዝ ብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሊሕ አልፈውዛን፣ ሼክ ረቢዕ፣ كل هؤلاء العلماء والشيخ ሙቅቢል አልዋዲዒ እነዚህ ሁሉ ግዴታ ነው ብለው ነው የሚያምኑት። እዚህ ላይ የዑለሞችን ኺላፍ እያመጣ የሚነግራችን ሰው ኺላፍ ማስረጃ አይደረግም። ሲጀመር ዑለሞች ተካልፈዋል እና በዚህ ላይ ይሄ እንዲህ ኺላፍ لا يحتج بالخلاف في الدين፣ በሃይማኖት ላይ የዑለሞች ኺላፍ ማስረጃ አይሆንም። إذا تبين لك الحق من أحد أهل العلم قل ذلك وخلاص። እንደዚህ ዑለሞች በዚህ ተካልፈዋል ተካልፈዋል፣ የዑለሞች ኺላፍ ማስረጃ አይሆንም። አንደኛ وليس من طريقة الدعوة أن تذكر الخلاف أمام العوام።
በብዙሃኑ ማህበረሰብ ስለ ሸሪዓ እውቀት እየተማሩ ባሉ ጠላብ ዕልሞች ፊት ካልሆነ በስተቀር ምንም ስለ ሃይማኖቱ ያልተረዳን ሰው ኺላፎች አይጠቀስለትም። ለምን እንደሆነ ታውቃላችሁ? አከሌ ዓሊም እንዲህ ተካልፈዋል ተካልፈዋል ብዬ ከጠቀስኩለት የትኛውን ልትይዝ ነው? ነገር ግን መረጃ ያመዘነበትን ትክክለኛውን መንገድ ይሄ ነው ብለህ ታስቀምጣለህ። هذه هي طريقة الدعوة كما قال العلامة محمد بن صالح العثيمين። ይሄ ተካልፏል፣ ይሄ ተካልፏል፣ ይሄ ተካልፏል ብዬ አወዛገብኩ። ከዚያ በኋላ የትኛው ልትይዝ? لا يذكر الخلاف أمام العوام، إنما يذكر الخلاف أمام طلاب العلم الذين يدرسون لدى أهل العلم. وعلى ذلك لبس النقاب بالنسبة للمرأة المسلمة واجب كما قال الله تبارك وتعالى وكما قال النبي صلى الله عليه وسلم وكما ذكرت زوجات النبي صلى الله عليه وسلم منها عائشة، منهن عائشة رضي الله عنها وعبد الله بن عباس والشيخ عبد العزيز بن باز والشيخ ابن عثيمين وصالح الفوزان። ይሄ ሱና ነው እያለ የሚያዳክማችሁን ሰዎች አትስሙ፣ ዋጅብ ነው። አላህ ስብሓነሁ ወተዓላ ግዴታ አድርጓል። اقرأوا سورة الأحزاب، قال تبارك وتعالى: يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني إخوانهن أو بني أخواتهن أو نسائهن أو ما ملكت أيمانهن أو التابعين غير أولي الإربة من الرجال أو الطفل الذين لم يظهروا على عورات النساء ولا يبدين زينتهن هكذا። አላህ ስብሓነሁ ወተዓላ ሱረቱል አሕዛብም ላይ ሱረቱል ሙእሚኑንም ላይ ጠቅሷል። የውበት መገለጫቸውን ለባላቸው እንጂ እንዳያሳዩ ለአባታቸው እንጂ እያለ ሲገልጽ ለእነዚህ ብዙ በርካታዎችን ከገለጸ ምን ማለት ነው? ሌላው ማየት የለበትም ማለት ነው። ገብታችኋል አይደለ? ባሏ፣ ወንድሟ፣ የልጇ እንዲህ እያለ ጠቀሳቸው አላህ ስብሓነሁ ወተዓላ። መሕረሟ ብቻ ናቸው ማየት የሚችሉት እርሷ። ወላ ዩብዲነ ዚነተሁን ወአዕዘም ዚና ሁወ አልወጅህ። ሴት ልጅ የውበቷን መገለጫ ከሰውነቷ ክፍል ለእነዚህ ለእነዚህ እንጂ እንዳታሳይ እያለ አላህ ከገለጸ፣ ከሰውነቷ ክፍል የውበት መገለጫ ብሎ ሲጠቅስ አላህ ስብሓነሁ ወተዓላ ትልቁ የሴት ልጅ የውበት መገለጫ የሚታወቅባት የትኛው ነው? የሰውነቷ ክፍል እግሯ ነው? ተረከዟ ነው? ወይንስ ምኗ ነው? ፊቷ ነው። ሴት ልጅን አንድ ሰው ሊመዝናት የሚችለው ውብ ነች አይደለችም ብሎ የትኛውን የሰውነቷን ክፍል አይቶ ነው? ይህን ማንኛውም አይምሮ ያለውን ሰው ብትጠይቁት ፊቷን ነው የሚለው። እች ልጅ ስታምር የምንለው የትኛው ምኗን አይተን ነው? ፊቷን ነው። እንዴ ከፊቷ ጋር ቢኗን ብታየው ፊቷን እኮ በቃ የሌለ ነው፣ ትርቃታለህ ነው የሚለው። ስለዚህ የውበት መገለጫ ሚዛን ምንድን ነው? ፊት ነው። አላህ ስብሐነሁ ወተዓላ ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ አለ። ስለዚህ እንዲህ አይነት ማስረጃዎች እያሉ መሸፈን ግዴታ አይደለም፣ ዋጅብ ነው። አላህ ስብሐነሁ ወተዓላ ብሏል። እንዲሁም ሱረቱል አሕዛብ ላይ ምን አለ? ያ አዩሃ ነቢዩ፣ አንተ ነቢይ ሆይ፣ ቁል ሊአዝዋጅከ ወበናቲከ ወኒሳኢ ልሙእሚኒን ዩድኒነ ዐለይህነ ሚን ጀላቢቢህን፣ ለሚስቶችህ ለሴት ልጆችህና ለምእመናን ሴቶች በሰውነታቸው ላይ ጅልባባቸውን ይለቁ ዘንድ እዘዛቸው አለ። ልብ በሉ። ከዚያም ቀጥሎ ምን አለ? ዑረፍነ ያኒ አላ ዩዕረፍነ፣ ሰውነታቸውን በጅልባብ መሸፈናቸው እንዳይታወቁ ይረዳቸዋልና አለ። ጥሩ፣ እዚህ ቦታ ላይ ልብ በሉ። እንዳይታወቁ ይረዳቸዋልና የሚለው ኒቃብን ግዴታ እንደሆነ ያስተምራችኋል። ለምን እንደሆነ ታውቃላችሁ? ሴት ልጅን በጅልባብ ተሸፍን ሰውነቷን እንዳትታወቅ ይረዳታል ሲል አላህ ስብሐነሁ ወተዓላ እንዴት ነው ሰውየው ሊያውቃት የሚችለው? አንዲትን ሴት ፊቷን በማየት ነው አይደል እንዴ? ገብታችኋል አይደለ? ዛሊከ አድና አን ዩዕረፍነ፣ ጅልባብ ሰውነታቸው ላይ መልቀቃቸው እንዳይታወቁ ይረዳቸዋልና አለ። እንዳትታወቅ የሚረዳት ፊቷ ስለተሸፈነ ማለት ነው። ፊቷ ከተገለጠማ ያውቃታል ማንኛውም ሰው። ገብታችኋል አይደለ? ይህ የቁርአን አንቀጽ ምንን ያሳያል? ኒቃብ ግዴታ መሆኑን ያሳያል። ፈላ ዩእዘይኒ አለ፣ ካልታወቁ ደግሞ አይለከፉም አለ። ይሄም ራሱ ያጸናላቸዋል። ይሄ እንዲህ ሱና ነው፣ እንትን ለሞች እንዲህ ተካልፈዋል ምናምን። አላህ ስብሐነሁ ወተዓላ ኢዛ ቃል ወነቢ ሰለላሁ ዐለይሂ ወሰለም ኢዛ ቃል፣ እናታችን አይሻ ምን አለች? እኔና ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁም የእርሳቸው ሚስቶች ተቀምጠን ባለንበት ቦታ አንዳንድ ነጋዴዎች ከሌላ ሀገራት በአጠገባችን በሚያልፉ ጊዜ አጅነቢ ወንዶች የለበስነውን ልብስ ከላይ ወደ ታች እናወርደው ነበር ብላ ተናገረች እናታችን አይሻ። አያችሁ አይደለም? አጃኒብ የሆኑ ወንዶች በሚያልፉ ጊዜ ባዕድ ወንዶች እናወርደው ነበር ከላይ ልብሳችንን አለች። ይህ ማለት ዛሬ እህቶቻችን የሚለብሱን ኒቃብ ግልጽ ነው አይደለ? ፊታቸውን እንደምትሸፍን ከአጅነቢ ወንዶች ገልጻለች እርሷ። ግልጽ ነው አይደለ? እንዲሁም አብዱላህ ብኑ አባስ ስለዚያ የቁርአን አንቀጽ ምን ጅልባብ ይልበሱ የሚለውን ሲገልጽ በተግባር ነው ያሳያቸው ለሰሓቦች። ምን ብሎ አሳያቸው? እንዲህ የለበሰውን ጋቢ አመጣና ከግራ ወደ ቀኝ እንዲሸፍን አደረገው አሉ። ፊቱን ማለት ነው ተሸፍን የሚለው። እሺ፣ አዎ። ሲቀጥል ሱና ነው ከተባለ ሱና አትፈጽሙ ማለት ነው እንዴ? ሱና ነው ማለት እኮ እንድትፈጽሙ የሚያዛችሁ ነው። ነገር ግን እንደዚህ አይደለም፣ ግዴታም ነው፣ ግዴታም ነው። انظروا إلى فتاوى العلماء። ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም አሉ። ሼክ ሙሐመድ ብን ሳሊሕ አልዑሰይሚን፣ ሼክ ሳሊሕ አልፈውዛን፣ እነዚህ ታላላቅ የጊዜያችን ተራራ ተራራ የሆኑ ዑለሞች ናቸው። እነዚህ ሁላቸውም ግዴታ ነው ብለው ፈትዋቸውን አጽድቀው ሄደዋል። ሼክ ሳሊሕ አልፈውዛን በህይወት አሉ። ሼክ እብን ዑሰይሚን ወሼክ አብዱልዓዚዝ ብን ባዝ ሞተዋል። أسأل الله تبارك وتعالى أن يرحمهم وأن يجزيهم عن الإسلام خير ما جزى به الأنبياء والصالحين።